የካርዳሼቭ scale። የካርዳሼቭ scale በጠፈር ይኖራሉ ተብለው የሚገመቱ ባዕዳን ስልጣኔዎች የቴክኖሎጂያዊ ስልጣኔ ደረጃቸውን እና ስልጣኔው ሊጠቀመው ከሚችለው የኃይል መጠን አንጻር የሚለካ ዘዴ ነው። መለኪያው በሶቪየቱ የስነ ፈለክ ተመራማሪ ኒኮላይ ካርዳሼቭ ተወጥኖ በ1964 ቀርቦ በስሙ ተሰይሟል። ካርዳሼቭ በመጀመሪያ በ1964 በተካሄደው ኮንፈረንስ ላይ በ BS 2976 ባይርካን ኮንፈረንስ በአርሜኒያ SSR ላይ ግኝቶች ባቀረበው ወረቀት ላይ የካርዳሼቭ scale የሚባለውን አስተዋውቋል። የሶቪየትን radio astronomy የጠፈር ማዳመጥ ፕሮግራም የገመገመ ሳይንሳዊ ስብሰባ። ወረቀቱ የመሬት ላይ ስልጣኔዎችን መረጃ ስለማስተላለፍ ወይም "Transmitting Our Civilization to Alien Civilizations" የሚል ርዕስ ነበረው። Practically የስልጣኔን ትክክለኛ ፍቺ ከመስጠት ጀምሮ በ physical ሕጎች የማይለወጡና የሰው ልጅን ስልጣኔ እንደ extrapolation model በመጠቀም የካርዳሼቭ የመጀመሪያው ሞዴል ተፈጠረ። ስልጣኔዎችን በሶስት አይነት ደረጃ ወይም level ወይም ደግሞ አይነት እንዲከፋፈሉ ነበር ሀሳብ የቀረበው። ይህም የመራባት እድገት ወይም የስልጣኔ evolutionary ሂደትን መሰረት በማድረግ ነበር። Level 1 ስልጣኔ በመላዋ ፕላኔት ላይ ያለውን ማናቸውንም አይነት energy ሁሉ ማግኘትና ለፍጆታ ማዋል ወይም harness ማድረግን መቻልን ያመለክታል። እንደ የመሬት መንቀጥቀጥ፣ የእሳተ ገሞራ ፍንዳታ ወዘተ ወዘተ ያሉ ተፈጥሯዊ ክስተቶችን forecast እያደረገ መቆጣጠር፣ ኃይላቸውን ለጥቅም ማዋል የሚችል ስልጣኔ ነው ወይም ማድረግ የሚችል የስልጣኔ ደረጃ ላይ የደረሰ ማለት ነው። Level 2 ስልጣኔ የከዋክብት energy በቀጥታ ሊጠቀም የሚችል ስልጣኔ ነው። ምናልባትም በ Dyson sphere ኦች ወይም የዳይሰን ሉሎችን በመጠቀም። Level 3 ስልጣኔ በጋላክሲው የሚገኘውን ማናቸውንም አይነት energy ሁሉና በውስጡ ያለውን እያንዳንዱን ነገር ኮከብ፣ black hole energy አሟጦ በመጠቀም አቅምና እውቀት ያዳበረ ስልጣኔ ነው። በዚህ ሚዛን ወይም በዚህ scale በምድር ላይ ያለው የአሁኑ የሰው ልጅ የደረሰበት ስልጣኔ ድምር level ኡ level 1 ላይ የሚደርስ አይደለም። ምናልባት ወደዛ ለመቃረብ የሚዳዳው ቢሆንም ከዛን ጊዜ ጀምሮ የተለያዩ የስልጣኔ መለኪያ ዘዴዎች፣ ደረጃዎች ቀርበዋል። ይህም ትላልቅ የ energy ደረጃዎችን ማለትም ከአይነት level 0 እስከ level 4 እና 5 የሚደርሱት ማለት ነው እና ከንጹህ energy ውጪ ሌሎች መለኪያዎችን መጠቀም፣ ለምሳሌ የ information ን የመያዝና የማስላት አቅምን ወዘተ እድገት ወይም የምግብ ፍጆታን በመሳሰሉት መለኪያዎች። እንደ አውሮፓውያን አቆጣጠር በ1980 የታተመው ከምድር ውጭ የሆኑ የባዕድ ዓለም ስልጣኔዎች ወይም external civilizations የመፈለግ ሲስተሞች ማለትም Search for Extraterrestrial Intelligence በሚል ርዕስ ሁለተኛ መጣጥፍ፣ ካርዳሼቭ ኃይል ማግኘት ደግሞ survival technology እና ከአካባቢው information ን integrate የማድረግ ችሎታ ወይም ability የሚሉት የመሳሰሉት መጽሐፎች ታትመው ወጥተው ነበር። በ1985 እና በ1997 እንደ ቅደም ተከተላቸው የሶቪየት የስነ ፈለክ ተመራማሪ ባዕድ ልዕለ ኃያል ስልጣኔዎችን ለመለየትና ለመምራት ዘዴዎችን ቀይሷል ወይም አቅርቧል። የ SETI ማለትም SETI ተጨማሪ ምድራዊ ያልሆነ intelligence ፍለጋ ተቋም ፕሮግራሞች። በርካታ ሳይንቲስቶች በጠፈር ሊኖሩ የሚችሉ ስልጣኔዎች ላይ ፍለጋ አካሂደዋል። ነገር ግን ምንም ውጤት አላገኙም። ነገር ግን በከፊል ለእንደዚህ አይነት ርዕስቶች ምስጋና ይግባውና በአሁኑ ጊዜ pulsar ወይም quasar በመባል የሚታወቁ ያልተለመዱ የጠፈር structure ኦች ተለይተው ተቀምጠዋል። የስልጣኔዎችን በደረጃ የመመደብ ስራው አመጣጥ የመጀመሪያ እትም ማለትም በ1964 ከዓለም አቀፍ የኢነርጂ ኤጀንሲ የዓለም ኢነርጂ እይታ መረጃ ላይ በመመርኮዝ የካርዳሼቭ scale ወደ 2040 ይወጣል ተብሎ ይገመታል። ካርዳሼቭ ለመጀመሪያ ጊዜ የስልጣኔዎችን ምደባ እንደ ስልጣኔዎች የኃይል ፍጆታቸው መጠን ወይም ኃይልን የመጠቀም ችሎታቸው መሰረት ያደረገ ምደባ በ1964 ለመጀመሪያ ጊዜ በሩሲያኛ ቋንቋ በመጋቢትና በሚያዝያ ወር ላይ ጽፎ በመጽሔት ታትሞ ወጥቶ ነበር። የባዕድ ጠፈር ስልጣኔዎች ደረጃ የተመለከተ መረጃ መስጠት በሚል ርዕስ በወጣው መጣጥፍ ላይ ቀርቧል። እትም የአስትሮኖሚቺስ ዙርናል የሚል የራሽያ መጽሔት፣ ከዚያም በእንግሊዝኛ ከ September እስከ ጥቅምት 1964 በሶቪየት Astronomical Journal እትም ላይም ወጥቷል። በዚህ ጽሑፍ ውስጥ ሳይንቲስቱ የሰው ልጅ የኃይል ፍላጎቶችን የኢቮሉሽናዊ እድገት ወይም ለውጥ ቀመርን ያቀርባል።
አጠቃላይ የሰው ልጅ የኢነርጂ አጠቃቀም እየጨመረ እንደሚሄድ በመገመት የኃይል ፍጆታውን መጠን የተወሰኑ ርቀቶችን እንደሚዘልቅ፣ የተወሰኑ ዓመቶችን እንደሚዘልቅ ይገልጻል። ካርዳሼቭ በገለጻቸው በሶስቱ የኢነርጂ ማመላለሻ ማዕከሎች ላይ በተገኘው የእድገት ግኝት ላይ በመመስረት የቴክኖሎጂ ስልጣኔዎችን ማስሊያ ቀመር ወይም ፎርሙላ አቅርቧል። አይነት ወይም type 1 በመባል የሚታወቀው ስልጣኔ የካርዳሼቭ ጽሑፍ በቀረበበት ጊዜ ማለትም ታህሳስ 1963 በምድር የሰው ልጅ ከደረሰበት አሁናዊ የስልጣኔ ደረጃ ጋር ላይ ደርሰው የሚገኙ የስልጣኔ ደረጃን የሚመለከት ነው። በዚህ መሰረትም የዚህ ደረጃ ስልጣኔ የኢነርጂ ፍጆታው መጠን 4 ሲባዛ 10 to the power of 12 ዋት ነው ተብሎ ይገመታል። አይነት ወይም type 2 በመባል የሚታወቀው ስልጣኔ ደግሞ በ3200 ዓመታት ውስጥ ፀሐይ ከምትፈነጥቀው energy ጋር በሚወዳደር ሲገልጸው 4 ሲባዛ 10 to the power of 26 ዋት ያደርሰዋል። በመጨረሻም አይነት 3 ወይም type 3 በመባል የሚታወቀው ስልጣኔ በ5800 ዓመታት ውስጥ ከሰው ልጅ የኢነርጂ ፍላጎትና አጠቃቀም መጠን ጋር የሚስተካከል ያደርገዋል። በእኛው ጋላክሲ ውስጥ በሚገኙት በግምት 1011 ኮከቦች ከሚለቁት energy ወይም ኃይል ጋር ካርዳሼቭ እኩል ይተነብያል። ይህም እስከ 4 ሲባዛ 10 to the power of 37 watts ማለት ይሆናል። ይህን ያክል የኃይል መጠን የሚጠቀም ስልጣኔ ነው። እንግዲህ የሬዲዮ signal የማመንጨት አቅምን ግምት ውስጥ በማስገባት ካርዳሼቭ በሚቀጥሉት 2 አስርት ዓመታት ማለትም በ1980ዎቹ የ level 2 እና የ level 3 አይነት ስልጣኔዎችን ለመለየት የሚያስችል 100,000 ሜትር square አንቴናዎችን መገንባት እንደሚቻል ተንብዮ ነበር። እንደ ምድር ስልጣኔ ደረጃ 1 አይነት ስልጣኔዎች የሌሎችን የስልጣኔ አይነቶች ያለማቋረጥ ሊለቁ የሚችሉትን ልዩ ኃይለኛ signal ኦች መቀበል የሚችል። ከዚያም ካርዳሼቭ ምንጫቸውን መረመረ። Artificial ምንጭ የሚተላለፈው ወይም artificial source የሚተላለፈውን signal በ1963 በካሊፎርኒያ የቴክኖሎጂ ኢንስቲትዩት CTA -21 እና CTA -102 የተሰኙትን ሁለቱን የ cosmic ራዲዮ ምንጮች ጠቅሷል። የ type 2 እና type 3 አይነት ስልጣኔዎችን ለመከታተል በጣም ተስማሚ የሆነው የጋላክሲ ክፍል የጋላክሲው center ነው። ምክንያቱም በውስጡ ባለው የከዋክብት ብዛት የተነሳ። ከዚያም እንደዚህ ያሉ የ artificial ምንጮችን ለማግኘት የሚደረጉት የፍለጋ ፕሮግራሞች እንደ አንድሮሜዳ ጋላክሲ፣ Magellanic Clouds፣ M87 ወይም Sagittarius A ካርዳሼቭ ባሉ ሌሎች ጋላክሲዎች ላይ እንዲያተኩር ሀሳብ አቅርቧል። በዚህ ጥናት መሰረትም በጠፈር simple organism ኦችን እንኳን ሊገኙ እንደሚችሉ በመጥቀስ ጽሑፉን አጠናቋል። የማርስ አይነት ስልጣኔ level 2 ስልጣኔዎች በጋላክሲ ውስጥ የመኖር እድላቸው ይጨምራል። ሶስት የመርሃ ግብር ውክልናዎች ምድር፣ ፀሐይ ስርዓት እና Milky Way። በሴጋን የተራዘመ የካርዳሼቭ ልኬት በተገለጸው መሰረት የኃይል ፍጆታ በሶስት የስልጣኔ አይነቶች ሁለተኛ እትም 1980 ወደ ኃይለኛ ስልጣኔ ፍቺ። እንደ አውሮፓውያን አቆጣጠር በ1980 ኒኮላይ ካርዳሼቭ ከዓለም ውጪ ከምድር ውጪ intelligence ፍለጋ ስትራቴጂዎች መሰረታዊ ችግር ለመሰረታዊ መሰረታዊ መፍትሄ ለመሰረታዊ ችግር በሚል ርዕስ ሁለተኛ መጣጥፉን አሳተመ። ከመሬት ወይም ከምድር ውጭ ያሉ ስልጣኔዎችን መፈለግ እና ማጥናት ለሰው ልጅ እድገትና ለባህሉና ለፍልስፍናው ትልቅ ጠቀሜታ ያለው ነገር ነው። በአጽናፍ ዓለም ማለትም በጠፈር ውስጥ የማሰብ ችሎታ ወይም intelligence ያለው ሕይወት መገኘቱ ለስልጣኔያችን በስነ ፈለክ የጊዜ ርዝማኔ ውስጥ ሊኖር ስለሚችል እድገት አንዳች አቅጣጫ ይሰጣል። ኒኮላይ ካርዳሼቭ ከመሬት ውጪ intelligence የመፈለግ ስልቶች። በ BP Statistics ክለሳ መሰረት የዓለም የመጀመሪያ ደረጃ የኃይል ፍጆታ ግራፍ በ2011 የሶቪየት የስነ ፈለክ ተመራማሪ እንደሚለው የእኛ ስልጣኔ ማለትም ምድራዊ ስልጣኔ ከኛ የበለጠ ምጡቅ የሆነ ሌላ ስልጣኔ ለማግኘት የሚችልበት ደረጃ ላይ ያልደረሰ ገና ትንሽ የሆነ ስልጣኔ ነው። የፀሐይ ስርዓቱ 5 ቢሊዮን ዓመታት ያለው በጣም ወጣት ነው፣ ማለትም የእኛ solar system። እናም የዛሬው ሰው የመጀመሪያዎቹን የቅድመ አያቶቹን ከ6 ሚሊዮን ዓመታት በፊት በፕላኔቷ ላይ ለመጀመሪያ ጊዜ እንደታዩ ያውቃል። ሌሎች ስልጣኔዎች ከሰው ልጅ ስልጣኔ በንጽጽር ብዙ የቆዩ መሆናቸው ግልጽ ነው። ስለዚህ የእነዚህ ስልጣኔዎች intelligence ኣቸውን ከኛ የበለጠ መሆን አለበት። እኛ እያደረግን ያለነው ነገር በእርግጠኝነት ሊደርሱበት ሊያውቁት ስልጣኔያቸው ግድ ይለዋል ሲል አስረድቷል። ካርዳሼቭ አሁን ያለው የስልጣኔ ሁኔታ በዝግመተ ለውጥ ወይም በ evolution ወቅት ስልጣኔዎች ከሚያልፉባቸው ደረጃዎች ውስጥ አንደኛው ደረጃ ላይ ብቻ እንደሆነ ያምናል። በመሆኑም አሌክሳንደር ሊያፑኖቭ ህይወትን በጣም የተረጋጋ የ matter ሁኔታ ወይም stable condition of matter በ individual ሞለኪውሎች አካባቢ የተቀመጡ መረጃዎችን በማቆየት response ለመስጠት የሚጠቅም ደረጃ ብሎ እንዲወስን ያስቻለው በዚህ ሁለንተናዊ ባህሪ ላይ በመመስረት ስልጣኔ መግለጽ በመቻሉ ነው። ማለትም በዕዳ ባደጉበት ጊዜና ገና በ cellular እድገት ላይ በነበሩበት ጊዜ ማለት ነው። ስለዚህ ስልጣኔን እንደ እጅግ የተረጋጋ የቁስ ሁኔታ ማሰብ ይጠቁማል። ስልጣኔ የሚገልጸው በስርዓተ ክወናው ወይም integration ወይም information processing በተገኘው መረጃ ጥረትና እነዚህን ተግባራት ለመተግበር በሚያስፈልገው ጉልበት ነው። ካርዳሼቭ ስለ organic ወይም inorganic ተፈጥሮ፣ ሳይንስ፣ ቴክኖሎጂ፣ ኢኮኖሚ፣ ባህል፣ ስነ ጥበብ ወዘተ ሁሉ የሚናገር ነገር ሁሉ መረጃ መሆኑን ይገልጻል። ከዚህ ፍቺ ስልጣኔ እኛ በ intelligence መካከል ያለው ግንኙነት ከዚህ ፍቺ ስንነሳ በስልጣኔና በእኛ intelligence መካከል ያለው ግንኙነትን የሚያሳይ ወኪል ንድፍ አቅርቧል። አካባቢው እና ከአካባቢ ጋር በሚደረግ መስተጋብር የሚነሱ በርካታ ሳይንሳዊ ችግሮችን በ universe ውስጥ ከሚገኙ መረጃዎች ጋር አያይዞ ዘርዝሯል። ከዚህ ትርጉም ካርዳሼቭ ሶስት መደምደሚያዎች ላይ ደርሷል። የመጀመሪያው በሳይንሳዊ ችግሮች ከሚያስፈልጉት ሰፊና ያልተገደበ ተግባራት የተነሳ ስልጣኔዎች የሚተላለፉበትና የሚግባቡበት ጊዜ የግድ ረጅምና ያልተገደበ ወይም unlimited እንደሆነ ተገልጿል። በሌላ በኩል አሁን ያለንበት እድገታችን የዚህን ግንኙነት ደረጃ ትንሽ ክፍል ብቻ የሚሸፍን በመሆኑ ካርዳሼቭ እንደኛ በዝግመተ ለውጥ ደረጃ ላይ ካሉት በ intelligence ሂደት ያሉ ወንድሞቻችንን ጋር የመገናኘት እድሉ ከፍተኛ መሆኑን ገምቷል። ደግሞም ከፍተኛ የላቁ ስልጣኔዎች የፊዚክስ ህግጋትን ያውቃሉ እና እስካሁንም ድረስ እንደሚጠቀሟቸው እንጠረጥራለን። ካርዳሼቭ ይህ የመጨረሻው ነጥብ ከምድራዊ ስልጣኔዎች የምርምር መርሃ ወይም የምርምርና የስልጣኔ ሂደቶች ተግባሮች ውስጥ ከግምት ውስጥ መግባት አለበት በማለት ተናግሯል። እናም አሁን ያለንበት ሁኔታ እያንዳንዱ ስልጣኔ በዝግመተ ለውጥ ወቅት ከሚያልፍባቸው ደረጃዎች ውስጥ አንዱ ላይ ብቻ ሊሆን ይችላል የሚል ድምዳሜ ላይ ደርሷል። የ intelligence ምልክቶችን ለመፈለግ ሁለት ስልቶች አሉ። ከዚያም ካርዳሼቭ የተለያዩ ሞዴሎችና የ civilization ኦችን የዝግመተ ለውጥ theory ዎች ተንትኗል። እንደ አውሮፓውያን አቆጣጠር በ1977 በታተመና በ universe ውስጥ የ intelligence ያለው ህይወት unique የመሆን እድል በሚል ርዕስ ባወጣው መጣጥፍ ላይ ለቀረበለት የሩሲያ የስነ ፈለክ ተመራማሪ ኢኦሶፍ ሽክሎቭስኪ ጥያቄ ሲመልስ የአንድ super ስልጣኔ ሀያል የ intelligence ማዕበል ገና ገደብ ላይ አለመድረሱ አስገራሚ ነው ሲል መልሶለታል። ስለ መላው universe ካርዳሼቭ ሁለት ገላጭ ንድፈ ሀሳቦችን አስቀምጧል። በመጀመሪያ ደረጃ አንድ super ስልጣኔ እንቅስቃሴውን ለማስቀጠል የያዘውን ፕላኔት ወይም ኮከብ ማሳደግ አይጠቅመውም ሲል ሲሆን፣ በሁለተኛው ደግሞ ስልጣኔ ራሷ ህዋ ላይ ጠፍቶ ተበትኖ ከመቅረት ይልቅ ህይወቱን ወይም existence ኡን ማስቀጠሉን ይመርጣል ብሎ ግምቱን አስቀምጧል። አዳዲስ መሰረታዊ ህጎችን ለማግኘት የመረጃ ትንተና እንቅስቃሴዎች ማድረግ። ይሁን እንጂ እንዲህ አይነቱ የስልጣኔ እንቅስቃሴዎች የተትረፈረፈ ኃይል መጠቀምን ይጠይቃሉ። በቴርሞዳይናሚክስ ህጎች መሰረት የዚህ ፍጆታ ኃይል ወሳኝ ክፍሉ ከምንጩ ዙሪያ ካለው የጨረር ዳራ ጋር እኩል የሆነ የ bolometric መጠን ወደ ጨረር መለወጥ አለበት። የዚህ ጥንካሬ spectral ስርጭት ወደ black hole ቅርብ መሆን ይገባዋል። ይህ ከመሬት ውጭ ያሉ ስልጣኔዎችን ለመፈለግ የሚቻልበት መንገድ ሊሆን ይችላል። እንዲህ አይነቱ የኃይል ፍጆታ ለከዋክብት ምህንድስና እንቅስቃሴዎች ከፍተኛ መጠን ያለውን ጠንካራ ነገር ያስፈልገዋል። ጠንካራ material ያስፈልገናል። ካርዳሼቭ የጠፈር ተአምራት ወይም space magic ብሎ የሚጠራቸው። በአጭሩ ከመሬት ውጭ ያለ ስልጣኔ ሊኖር የሚችል መረጃ በ electromagnetic ጨረር መልክ ይመጣል። የስልጣኔ ዕጣ ፈንታ በተመለከተ ካርዳሼቭ ሁለት ጽንሰ ሀሳቦችን አቅርቧል። ከእነዚህም ውስጥ ከምድር ውጭ ስልጣኔ ለመፈለግ ሁለት ስልቶች ሊኖሩ ይችላሉ። የመጀመሪያው እሱ የመሬት chauvinism ብሎ የሰየመው ስልጣኔ ሊረጋጉ ወይም ሊጠፉ የሚችሉ አሁን እኛ በደረስንበት በምንገኝበት ደረጃ ላይ የሚገኙ ከሆነ ብቻ ነው። እኛ ያለንበትን ደረጃ ያለፉ ከሆነ የመጥፋት አደጋ የላቸውም ማለት ነው። አደጋውን አሸንፈውታል ማለት ነው። ሁለተኛው እሱ የዝግመተ ለውጥ ጽንሰ ሀሳብ ብሎ የሰየመው ስልጣኔዎች ከዘመናዊ የሰው ልጅ የላቀ የእድገት ደረጃ ላይ መድረስ የሚችሉ ናቸው የሚለው ነው። በመጀመሪያው ጉዳይ ላይ የስነ ከዋክብት ማወቂያ ዘዴዎችን በመጠቀም ምርጡ የፍለጋ ስልት ለምሳሌ የ SETI ፕሮግራምን በህዋ ውስጥ በጣም ኃይለኛ እና ብዙውን ጊዜ በጣም ሩቅ የሆነ የጨረር ምንጮችን ማለትም የ radioactive signal ኦችን ማግኘት ነው። ከዚህም ተመልካቹ የተፈጥሮ intelligence signal ኦችን ምልክቶች ምንጮች መሆናቸውን ለማወቅ ይቻለዋል።
እና ከዚያ በኋላ ብቻ ፍለጋው ደካማ ጨረሮችን በሚለቁ ነገሮች ላይ ሊያተኩር ይችላል። በሁለተኛው ጉዳይ ላይ ደግሞ በተለይም በደንብ በማይታወቁ የ electromagnetic spectrum ክልሎች ውስጥ አዲስ እና ኃይለኛ የ X-ray signal ምንጮችን መፈለግ ይገባናል። እነዚህ ምንጮች ከ galactic center፣ ከሌሎች ጋላክሲዎች ወይም ከ quasar ኦች እና ከሌሎች ልዩ የጠፈር matter ኦች ጉልህ ወይም ወቅታዊ ነጠላ chromatic ምልክቶች ሊሆኑ ይችላሉ። ካርዳሼቭ ፍለጋው ከ21 ሴንቲሜትር ባንድ፣ ማለትም ይህ የ SETI ፕሮግራም ምርመራ ጎራ ነው፣ ውስጥ ሳይሆን ወደ የጠፈር microwave radiation ከፍተኛው የጥንካሬ ቅርብ በሆነው ሚሊሜትር የሞገድ spectrum ላይ ማተኮር እንዳለበት ያምናል። እንደ ካርዳሼቭ ገለጻ በ mega structure፣ ማለትም እንደ Dyson sphere ያሉት ማለት ነው፣ የሚለቀቀው ማናቸውም የላቀ የስልጣኔ የብርሃን ጨረር signal ለመያዝ ለማግኘት ከምድር ስፋት የበለጠ diameter ያለው የራዲዮ ቴሌስኮፕ በምህዋራችን ላይ ማስቀመጥ ይኖርብናል። ካርዳሼቭ ሲያጠቃልለው ከመሬት ውጭ ያሉ ስልጣኔዎችን ፍለጋ በሚቀጥሉት አስርት ዓመታት ውስጥ አዎንታዊ ውጤት እንደሚያስገኝ በመተንበይ የሰው ልጅ ስለ ጠፈር ገና ስለ ዝግመተ ለውጥ በብዙ ሚሊዮን ዓመታት ውስጥ እጅግ በጣም ብዙ መረጃ እንዲያገኝ ይረዳዋል ይላል። ሶስተኛው እትም 1985 super ስልጣኔዎችን በማግኘት ላይ እንደ አውሮፓውያን አቆጣጠር የሶቪየት የስነ ፈለክ ተመራማሪ እነዚህን super ስልጣኔዎችን የምንፈልገው በራሳችን የእድገት መስፈርት መሰረት መሆኑን እና ትንበያ የሚቻለው ለቴክኖሎጂ ደረጃችን ቅርብ ለሆኑ ከምድር ውጭ ለሚገኙ ዓለማት ብቻ ሲሆን ሌሎቹ ከ intelligence የበላይነት ካላቸው ስልጣኔዎች ጋር እንደሆኑ ያስታውሰናል። ቢሆንም በምናብ ላይ እና አሁን ባለው ሳይንሳዊ እውቀታችን ላይ በተመሳሳይ ጊዜ የ super ስልጣኔዎች ሞዴሎችን ማሰቡ ጠቃሚ ሊሆን ይችላል። የፊዚክስ ሕጎች የማይለወጡ በመሆናቸው ወደፊት አዳዲስ ሕጎች ቢገኙም ቀድሞውኑም የታወቁትን አይሽሩም። እንደ ካርዳሼቭ አባባል የ super ስልጣኔ theoretical ሞዴሎች ሁለት መሰረታዊ ግምቶችን ማሟላት አለባቸው። የመጀመሪያው የፊዚክስ ሕግጋትን የሚታዘዙ የ super ስልጣኔ ተግባራትን ወሰን በተፈጥሮና በሳይንሳዊ ገደቦች የተገደበ ሲሆን፣ ሁለተኛው ደግሞ የ super ስልጣኔ እንቅስቃሴዎች ዝግመተ ለውጥ ሊያስተጓጉል ወይም ሊገድብ በማይችል ውስጣዊና ተፈጥሯዊ ድንገተኛ ሁኔታዎች፣ ለምሳሌ መጠነ ሰፊ አደጋ ነው የሚስተጓጎሉት። ማህበራዊ ግጭቶች ለምሳሌ። ለካርዳሼቭ እንደ ሌሎች ሳይንቲስቶች super ስልጣኔዎች ራሳቸውን ማጥፋት ወይም ወደኋላ መመለስ አይችሉም። በእነዚህ መርሆች መሰረት በጠፈር mega structure ውስጥ መኖር አለብን። ከፍተኛ መጠን ያላቸውና ብዙ ኃይልና መረጃ ወይም information የሚያመነጩ፣ የሚሰበስቡና በቢሊዮኖች ለሚቆጠሩ ዓመታት የሚኖሩ structure ኦች፣ በመካከላቸው ከፍተኛ መጠን ያለው መረጃ በፍጥነት ለመለዋወጥ የሚያስችል የቴክኖሎጂ አቅም ያላቸው structure ኦች። Super ስልጣኔ ስለዚህ በ cosmic scale ደረጃ የሚገለጽ የቴክኖሎጂካዊ structure ኦችን ይፈጥራል ወይም ሊፈጥር ግድ ይለዋል ማለት ነው። እንደ ምሳሌ ካርዳሼቭ የፍሪማን ዳይሰን mega መዋቅርን ይጠቅሳል። በ diameter ውስጥ በርካታ የስነ ፈለክ ክፍሎች፣ በርካታ Dyson sphere ኦች ወይም ሉሎችን መሰሎችን እናገኛለን። ሌሎች ክስተቶች እንደ ሰው ሰራሽ በሆነ መንገድ የሚፈነዱ ከዋክብትን ወይም የጅምላና የ energy harness ለማድረግ ለማከማቸት የከዋክብት ምህዋሮችን መቀየር ያሉ ከፍተኛ የቴክኖሎጂ እንቅስቃሴዎችን የሚያስገድዱ እንድንመሰረት የሚያስገድዱ ሊሆኑ ይችላሉ። ግዙፍ ሞለኪውላዊ ዳመናዎች ለከዋክብት መቀየስ መፈጠር ትልቅ አቅም አላቸው። ካርዳሼቭ መላውን ጋላክሲ እንደገና የመቅረጽ ከፍተኛ ስልጣኔ የመፍጠር እድልን ይጨምራል ብሎ ያምናል። የ civilization ደረጃው እንዲያውም እንደ አዳዲስ አዳዲስ ጋላክሲዎችን መጨመርን ያካትታል ይላል። ከዚያም በቋሚ angular ፍጥነት፣ ማለትም በ angular speed በሚባለው በራሱ ላይ በሚሽከረከረው ዲስክ መልክ megastructure ኡ መኖሩን theoretically እና ሂሳባዊ እድልን ይፈጥራል። እንደሱ ገለጻ የ intelligence ምልክቶች ወይም signs መፈለግ በባህሪው cosmo ጨረር በ20 ሜጋባይት መጠን ላይ እንደዚህ ያሉ megastructure ኦችን ለማግኘት የሚያስችል ነው የሚሆነው፣ በ20 mega microbyte። የኮይዛሮች ወይም የጋላክሲ ማዕከሎች ጠንካራ ስልቶችን መገንባት የሚያመለክት ስልጣኔዎችን የጋላክሲዎች፣ ይቅርታ፣ የኮይዛሮች ወይም የጋላክሲ ማዕከሎች ጠንካራ ስልጣኔዎችን መገንባትን የሚያመላክቱን ኃይለኛ የ infrared ጨረሮችን ስለሚለቁ super ስልጣኔ መኖሩን የሚያስረዱ ጥሩ የ theory እጩዎች ሊሆኑ ይችላሉ። የስነ ፈለክ ተመራማሪው እነዚህ ነገሮች ከጥቂት micron እስከ ጥቂት ሚሊሜትር ባለው የሞገድ ርዝመት ውስጥ እንዲፈልጉ ይመክራል። ትላልቅ intelligent ስልጣኔዎች አፈጣጠሮች በዙሪያው ያለውን ጨረር በመመርመር ወይም ሲያንጸባርቁ ሊታወቁ ይችላሉ። የ super ስልጣኔዎች ዝግመተ ለውጥ ሊሆኑ የሚችሉ ሁኔታዎች በተጨማሪ መመልከት እንችላለን። ከመሬት ውጪ የሚደረግ ግንኙነት፣ contact with extraterrestrial civilizations።
ሊኖር የሚችል የባህል ተጽዕኖ። ካርዳሼቭ አንድ super ስልጣኔ አስቀድሞ የሰውን ልጅ በ cosmic መጠን ባላቸው ቴሌስኮፖች ፈልጎ ማግኘቱ በጣም የሚዘገይ እንጂ የሚቀር ነገር ነው ብሎ አያምንም። ይህንንም በርዕሰ ጉዳዩ ላይ በ1997 Radio Astronomy ከምድር እጅግ የሚበልጥ የራዲዮ ቴሌስኮፕ በሚል ርዕስ ገልጾታል። ለዚህ super ስልጣኔ የ cosmic ethnography ሳይንስ በከፍተኛ ደረጃ መጎልበት አለበት። ይሁን እንጂ እስካሁን ድረስ ምንም አይነት ግንኙነት አለመኖሩን በእነዚህ ስልጣኔዎች ethical assumption ወይም በሞራል አስተሳሰባቸው መሰረት justify የሚደረግ ነገር ሊሆን ይችላል። በዚህ መርህ ላይ በመመስረት ካርዳሼቭ የሚያየው ለ super ስልጣኔ ሁለት ሊሆኑ የሚችሉ የዝግመተ ለውጥ ሁኔታዎች ብቻ ናቸው። የተፈጥሮ ዝግመተ ለውጥ ወይም natural evolution እና ዝግመተ ለውጥ ከሌሎች ምድራዊ ስልጣኔዎች ጋር ከተገናኘ በኋላ። በቴክኖሎጂ እና በባህል የላቁ ስልጣኔዎች በሁለት ስልጣኔዎች መካከል ባለው ግንኙነት ላይ የተመሰረተውን ሁኔታ የበለጠ ግምት ውስጥ ያስገባል። በጣም የሰለጠኑ አካላት ግንኙነት ለማድረግ እድላቸው የላቀ ነው፣ logically ማለት ነው። ይህ city hypothesis ወይም የከተማ መላምት ብሎ የሰየመው ይህ ሁኔታ በጥቂቱ የታመቁ የጠፈር ክልሎች ውስጥ በርካታ ስልጣኔዎችን እንደ አንድ በከተማ እንደሚገኝ መንደር በአንድ አድርጎ ማሰባሰብና አንድ ማድረግ የሚያካትት ነገር ነው። ካርዳሼቭ የስልጣኔን ዝግመተ ለውጥ የሚያብራሩ ስድስት ሊሆኑ የሚችሉ ሁኔታዎች በመመርመሪያ መሳሪያዎች መልክ እያንዳንዱ ሁኔታ ከሁኔታዎች ጋር ይዛመዳል ይላል። አንድ ወይም ከዚያ በላይ ሊታዩ የሚገባቸው ነገሮች፣ የተስተካከለ አሰራርና በመጨረሻም ስልጣኔ ላይ ሊያስከትሉ የሚችሉትን ውጤቶች። ከ1 እስከ 10 ቢሊዮን የሚደርስ የብርሃን ዓመት በሚገኝ ስፍራ ትልቅ የስልጣኔ ውህደት ወይም merger በአንድ የተወሰነ ክልል ውስጥ የመኖር የመገኘት እድሉ 60% ነው። እነዚህ ስልጣኔዎች በጣም ኃይለኛ በሆኑት quasar ኦች እና በጋላክሲዎች በጋላክሲ ቡልጋ ውስጥ ከ1033 watts በላይ በሆነ የጨረር መልቀቅ አቅም ከ10 micro megabyte እስከ 1 ሴንቲሜትር ባለው የሞገድ ርዝመት እንዲሁም በሌሎች ዝርዝር የጠፈር ክልሎች ውስጥ መፈለግ አለባቸው። ይህ 1.5 ሚሊ ሜትር የሞገድ ርዝመት እና እስከ 21 ሴንቲሜትር የሚደርስ ሁሉን አቀፍ signal ያላቸውን mega structure ኦችን ወይም ምልክቶችን መለየት ማለት ነው። በግንኙነቱ ወቅትም በ contact ጊዜ የሰው ልጅ ይህን super ስልጣኔን የ super ስልጣኔ ፌዴሬሽንን ለመቀላቀል join ለማድረግ የስልጣኔ ደረጃው ይፈቅድለታል። በምድራችን ላይም የ ethnography conservatory ሊፈጠር እንደሚችል ይጠበቃል። በ galaxy cluster ሚዛን ላይ ያለው የውህደት ወይም የ merger ሁኔታ እውን የመሆን እድሉ 20% ብቻ ነው። ካርዳሼቭ ልክ እንደ መጀመሪያው ሁኔታ የቪርጎ cluster በተለይ M87 የሚባለውን እና ሌሎች ስብስቦችን መመልከትን ይመክራል። በሰው ልጅ ላይ የሚያስከትለው መዘዝ ከመጀመሪያው ሁኔታ ጋር ተመሳሳይ ነው። በጋላክሲዎች ደረጃ ማለት ወደ ጋላክሲዎች ውህደት የመቀላቀል እድልም 10% ብቻ ነው። ይህን ለማረጋገጥ ከመጀመሪያው ሁኔታ ጋር በሚመሳሰል አሰራር መሰረት የጋላክሲ ማዕከሎችን ማለትም Milky Way እና የአጎራባች ጋላክሲዎችን እንደ M31 እና M33 ያሉትን ማለት ነው ማጥናት ይኖርብናል። በሰው ልጅ ላይ የሚያስከትለው መዘዝ ከመጀመሪያው ሁኔታ ጋር ተመሳሳይ ነው። የጠፈር ሙሉ ቅኝ ግዛት ወይም space colonization ሁኔታ በካርዲሼቭ መሰረት እውን የመሆን እድል የለውም። ወይም space colonization አለ ብሎ አያምንም ካርዳሼቭ። ምክንያቱም የሚታየው የሚታወቀው ስልጣኔ ከሆነ እና ከማግኘታችን በፊት ባዕድ ስልጣኔዎች ራሳቸውን እነሱ ቀድሞውኑ በምድር ላይ ኖረው የጠፉ ያለፉ ሊሆኑ ስለሚችሉ፣ ግን ይህ አይሆንም። ሆኖም በ contact ጊዜ ግን በሰው ልጅ ላይ የሚያስከትለው መዘዝ በመጀመሪያው ሁኔታ ጋር ተመሳሳይ ነው። ይህ ሁኔታ ሁሉም ስልጣኔዎች ከማንኛውም አይነት ግንኙነት በፊት በስልጣኔያቸው ምክንያት ራሳቸውን የሚያጠፉበት እድል ሰፊ ነውና ተብሎም ስለሚገመት ካርዳሼቭ የዚህን እድል በ10% ይገልጸዋል። የሰው ልጅ ከቅርብ ኮከቦች አካባቢ ጥንታዊ mega የባዕድ ስልጣኔ structure ኦችን ማግኘት መቻል አለበት። ስለዚህ ስልጣኔዎቹ ከሰው ልጅ ጋር የሚያደርጉት contact ሊኖር አይችልም። የመጨረሻው ሁኔታ እኛ በጠፈር በብቸኝነት የምንኖር ስልጣኔዎች እና የህይወት form ኦች ልንሆን የምንችልበት እድል እንዳለም ይጠቁማል። ካርዳሼቭ ሲገልጸውም እድሉ 10% ነው ይለዋል። እንዲህ ያለውን ሁኔታ ሊያረጋግጥ ወይም ሊያፋልስ የሚችለው exobiology ብቻ ነው። ወደፊት ሊኖር ስለሚችል contact መገመት እንችላለን እና ውጤቶቹ ከሌሎች አምስት ሁኔታዎች ጋር ተመሳሳይ ይሆናሉ። ከ Big Bang ጀምሮ universe ኡን መስፋፋት፣ የ universe ኡን መለጠጥ በሚገልጸው መደበኛ ሞዴል መሰረት super ስልጣኔዎች መያዝ የሚችሉት ከምድር በ universe የቆዩ ፕላኔቶች ሊኖሩ ይችላሉ። ይሁን እንጂ እንደኛ በሚመስል የእድገት ደረጃ ላይ ስልጣኔ ላይ የሚገኝን አካል በጠፈር የማግኘቱ ዕድል ግን ፈጽሞ የማይታሰብ ነው።
የዚህ የእኛ የምድራውያን አይነት super ስልጣኔዎች መኖር የሚቻለው በምድር ላይ ያለው ህይወት በቅርብ ጊዜ ከ universe ኡ እድገት ዘመን ጋር ሲነጻጸር ወይም ከ solar system ኡ ከመፈጠሩ 8 ሲባዛ 10 to the power of 9 ዓመታት በፊት ማለት ነው። ከዚያም በ cosmology ው የጊዜ መለኪያዎች ላይ ለህይወት ገጽታ ሁኔታዎች ይመረመራሉ። በምድር ላይ ያለውን የዝግመተ ለውጥ መጠን ግምት ውስጥ በማስገባትና የ universe ኡን ዕድሜ ግምት ውስጥ በማስገባት አንድ ስልጣኔ በ6 ሲባዛ 10 to the power of 9 ዓመታት ውስጥ የቴክኖሎጂ እድገት ደረጃ ላይ ሊደርስ ይችላል ብሎ ማሰብ logical ነው። እንዲህ ያሉ ስልጣኔዎች በአቅራቢያ ባሉ ክልሎች ውስጥ ሊታዩ ይችላሉ። ምክንያቱም በጣም ርቀን ስንመለከት structure ኦች ትናንሽ ናቸው። ሌላው ደግሞ ያረጀ super ስልጣኔ ሊሆን ይችላል የሚለው ክርክርም አብዛኛዎቹ mega structure ኦች ሊሆኑ የሚችሉት ነገሮች ገና አልተገኙም እና ካርታም አልተሰራላቸው። በተጨማሪም 95% የሚሆነው ነገር የማይታይ ሆኖ ይቆያል ወይም ሊገመት የሚችለው በሚፈጥረው የስበት ኃይል ብቻ ነው። እንደ ካርዳሼቭ ገለጻ የፍለጋ መሳሪያዎቻችን ከጥቂት micron እስከ ጥቂት ሚሊሜትር micro ባለው የሞገድ ርዝመት እና ከ3 እስከ 300 ኪሎ ዋት በሚደርስ መጠን ላይ በሚፈነጥቁት አዳዲስ ነገሮች ላይ ማተኮር አስፈላጊ ነው። ከዚያም በእኛ ጋላክሲ ውስጥ ወይም በአቅራቢያው በሚገኙት ውስጥ የ level 2 አይነት structure ኦችን ማግኘት እንችላለን። አይነት 3 አወቃቀሮች ወይም structure ኦች በትልቅ የ cosmology ርቀት ላይም ሊታዩ ይችላሉ። ካርዳሼቭ በ3000 የ IRAS ካታሎግ ምንጮች ላይ ከአራቱ የሰማይ አቅጣጫዎች ላይ ጥናት ማድረጉ ያስታውሳል። ሁለት የሙቀት ባንዶችን ወይም hot spot ኦችን ኢላማ አድርጎ 10 እና 120 ኪሎዋት እና ከ280 እስከ 290 ኪሎዋት የሚደርስ ኃይል። ትንታኔው እንደሚያሳየው የ110 እስከ 120 ኪሎዋት ምንጮች በ galactic መንኮራኩሮቻቸው እና በ center ኦቻቸው ማዕከሉ ተሰብስበው ታይተዋል። ካርዳሼቭ በ infrared እና በ submillimeter ክልል ውስጥ የበለጠ ኃይለኛ ምልከታዎች ብቻ ሊሆኑ የሚችሉ ሰው ሰራሽ የጨረር ምንጮችን ሊያሳዩ እንደሚችሉ ይገምታል። ከዚያም ያቀረባቸው ፕሮጀክቶች በተለይም cryogenic የጠፈር ቴሌስኮፕ ውስጥ እንዲገቡ ያደርጋል። እንደ ካርዳሼቭ አባባል እነዚህ ውጤቶች በአንዳንድ የጠፈር ነገሮች ዕድሜ ላይ ከተደረጉ ሌሎች ጥናቶች ጋር ተዳምረው ከ6 እስከ 8 ቢሊዮን ዓመታት በፊት የነበሩ ስልጣኔዎች በእኛ ጋላክሲ ውስጥ ሊኖሩ እንደሚችሉ ይጠቁማሉ። ኤንሪኮ ፈርሚ ወዴት ናቸው? Where is everybody? የሚለውን እንቆቅልሽ ሲቀርጹ ያነሳሳቸው ጥያቄ ሊመልስ የሚችል መላምት የእኛን የራሳችንን ምድራዊ ስልጣኔ ቀድመው አግኝተው አውቀውት ፍላጎት ስላላደረባቸው ትተውታል ወይም አይፈልጉትም የሚለው ሳይሆን አይቀርም ነው የሚሆነው። ሰው ሰራሽ ምንጮች ወይም artificial source ሳይገኙ ግን የሺክሎቭስኪ ጽንሰ ሀሳብ በትላልቅ ማህበራዊ ግጭቶች ምክንያት ስልጣኔዎች ራሳቸውን በራሳቸው ከሁሉ በፊት ያጠፋሉ የሚለውን ጽንሰ ሀሳብ ነው የሚያረጋግጠው። ካርዳሼቭ በእሱ አስተያየት የ super ስልጣኔዎችን ተለዋዋጭነት ለማብራራት የሚችል ሌላ hypothesis ይጠቅሳል። የግብረ መልስ ውጤት ወይም የ feedback ውጤት በከፍተኛ የቴክኖሎጂ ደረጃ ከሚለው መላምት ላይ የተመሰረተ ነው። ስልጣኔዎች ራሳቸው ከማግለል ይልቅ መሰባሰብ ይቀላቸዋል። በ super ስልጣኔዎች መካከል ያለው ርቀት ከ3 እስከ 4 ቢሊዮን ዓመታት ገደማ የሚሆነው የጥንታዊ ስልጣኔ የቴክኖሎጂ ዝግመተ ለውጥ በግማሽ ጊዜ ሊወስን ይችላል። በሌላ በኩል ይህ super ስልጣኔ በጋላክሲያችን ውስጥ ለረጅም ጊዜ ላይቆይ ይችላል። ካርዳሼቭ ሲያጠቃልለው የ universe ኡ መለጠጥ ገደብ የለሽ ስለሆነ እንደዚህ አይነት super ስልጣኔዎች ቁጥር እና የህይወት ዘመንም ማለቂያ የለውም። በካርዳሼቭ የተገለጹ ምድቦች የካርዳሼቭ scale በመባል የሚታወቀው hypothetical ምደባ በስልጣኔ evolution ውስጥ ሶስት ደረጃዎችን በስልጣኔ መዳረሻና በኃይል ፍጆታ መመዘኛዎች መሰረት ይለያል። የዚህ ምደባ ዓላማ ከመሬት ውጪ ያሉ ስልጣኔዎችን ፍለጋውን ወይም search ኡን ለመምራት ነው። በተለይ በ SETI፣ the Search for Extraterrestrial Intelligence ውስጥ ካርዳሼቭ የተሳተፈበት እና ይህ በእያንዳንዱ አይነት ጥቅም ላይ የሚውለው የ energy ክፍልፋይ ከሌሎች ባዕድ ስልጣኔዎች ጋር contact ለማድረግ ከመታሰቡ አንጻር የተሰራ ነው በሚል ግምት ነው። ይህን ልኬት በይበልጥ ለመረዳት እንዲቻል ሌማርቻንድ ከ100,000 አማካይ መጠን ያላቸው መጽሐፍቶችን ከያዙ መረጃዎች ጋር የሚመጣጠን የመረጃ መጠን በጋላክሲ ውስጥ የሚተላለፍበትን ፍጥነት በንጽጽር ለማጥናት ሞክሯል። አይነት ወይም level 2 ስልጣኔ ይህን መረጃ ለ100 ሰከንድ ብቻ የሚቆይ የማስተላለፊያ ወይም radiation ጨረር በመጠቀም information መለዋወጥ የሚችል ነው። ተመሳሳይ መጠን ያለው መረጃ በበርካታ ሳምንታት የማስተላለፊያ ጊዜ ወደ 10 ሚሊዮን የብርሃን ዓመታት በ intergalactic ርቀቶች ውስጥ መላላክ ይቻላል።
አይነት 3 ወይም level 3 ስልጣኔ በ3 ሰከንድ የማስተላለፊያ ጊዜ ውስጥ ወደ observable ኡ universe ሁሉም ስፍራ ተመሳሳይ መጠን ያለው መረጃ መላክ የሚችል ስልጣኔ ነው። የካርዳሼቭ ምደባ በየዓመቱ የ1% እድገት ግምት ላይ የተመሰረተ ነው። ካርዳሼቭ የሰው ልጅ አይነት 2 ስልጣኔ ደረጃ ላይ ለመድረስ 3200 ዓመታት እንደሚፈጅበት ያምናል እና level 3 ለመድረስ ደግሞ 5800 ዓመታትን። ይሁን እንጂ ለዶክተር ሚቺዮ ካኩ የሰው ልጅ በ100 እና በ200 ዓመታት ውስጥ አይነት 1 ወይም level 1 ስልጣኔ ደረጃ ለመድረስ የኃይል ፍጆታውን በዓመት 3% ማሳደግ እንዳለበት አጽንኦት ሰጥተው ይከራከራሉ። እነዚህ አይነቶች ደረጃዎች በብዙ ቢሊዮን ዓመታት የሚፈጅን የእድገት ፍጥነትን ነው ለመግለጽ ሲሉ የሚለያዩት። Level 1 ስልጣኔ በአሁኑ ጊዜ በምድር ላይ ለደረስንበት የስልጣኔ ደረጃ ቅርብ የሆነ የኃይል ፍጆታ ማለትም በተቀራራቢ 4 ሲባዛ 10 to the power of 19 energy per second ወይም 4 ሲባዛ 10 to the power of 12 ዋት ነው። Level 1 ስልጣኔ በአብዛኛው ወደ መኖሪያ ፕላኔቷ ከፀሐይ የሚደርሰውን የፀሐይ ብርሃን ከኮከቧ ወይም ከወላጅ ኮከቧ በመውሰድ የምትጠቀመው ሲሆን ይህ መጠን በተቀራራቢ 2 ሲባዛ to the power of 17 ዋት ነው ይለዋል። ይህን ኃይል ሊጠቀመው ሊያገኘው የሚችል ምድራዊ ስልጣኔ ነው። ይህም በአሁኑ ጊዜ ካለው መጠን በአራት digit ኦች ከፍ ያለ ነው። በ2020 በተቀራረበ 2 ሲባዛ 10 to the power of 13 ዋት የኃይል ፍጆታ በምድር ላይ ተመዝግቧል። የስነ ፈለክ ተመራማሪው ጊለር ኢ ላማርካንድ type 1 አይነትን ደረጃ ቅርብ አድርጎ ይገልጸዋል። ከ1016 እስከ 1017 ዋት ባለው ጊዜ ውስጥ በምድር የፀሐይ ጨረር እኩል የሆነ energy አቅም ወደ አሁናዊ ምድራዊ ስልጣኔ ሊመጣ ይፈለጋል። Level 2 በራሱ ትልቅ ኮከብ የሚፈነጥቀውን ኃይል መጠቀም የሚችል ስልጣኔ ነው። ለምሳሌ የ Dyson sphere ወይም ዳይሰን ሉል ወይም ማትሪዮሽካ አንጎልን በተሳካ ሁኔታ ለማጠናቀቅ በተቀራራቢ 4 ሲባዛ 10 to the power of 33 energy per second የኃይል ፍጆታ ያስፈልጋል። ሌማርቻንድ እነዚህን የመሰሉ ስልጣኔዎች የኮከባቸውን አጠቃላይ የጨረር መልቀቆች የሚሰጡትን ኃይል መጠቀምና ማስተላለፍ እንደሚችሉ ይገልጻል። የኃይል ፍጆታው ከፀሐይ ብርሃን ጋር ሊወዳደር ይችላል። ወደ 4 ሲባዛ 10 to the power of 33 ERG per second ወይም 4 ሲባዛ 10 to the power of 26 ዋት ይለዋል። አይነት ወይም type 3 የሚባለው በራሱ ጋላክሲ ኃይል መጠን ከራሱ ጋላክሲው ኃይል መጠን ጋር በሚስተካከል scale የሚገለጽ ኃይል የሚፈልግ ወይም ያለው ስልጣኔ ነው። በተቀራራቢ ሲገለጽ 4 ሲባዛ 10 to the power of 44 ዋት energy ማለት ነው። ሌማርቻንድ እነዚህ አይነት ስልጣኔዎች ከጠቅላላው የጠፈር energy ከጋላክሲ ብርሃን ጋር የሚነጻጸር ኃይል ማግኘት ማለትም 4 ሲባዛ 10 to the power of 44 ዋት አቅም ነው ሲል ገልጸዋል። በወቅቱ በነበረው መረጃ መሰረት ካርዳሼቭ ከ level 3 ስልጣኔ በላይ አልሄደም። ሆኖም አዳዲስ አይነቶች ማለትም 0፣ 4፣ 5 እና 6 የሚባሉም ተፈጥረዋል። የካርዳሼቭ scale ድጋሚ ሲገመገም የሴጋን ምርጥ አመዳደብ። እንደ አውሮፓውያን አቆጣጠር በ1973 ካርል ሴጋን በስልጣኔ ምደባ ላይ የካርዲሼቭን ስራ ደርሶበታል። በካርዲሼቭ በተለያዩ አይነቶች የስልጣኔ ደረጃ አመዳደቦች መካከል ያለው ልዩነት በጣም ትልቅ ከመሆኑ የተነሳ የስልጣኔ ዝግመተ ለውጥን በተቻለ መጠን ሞዴል ለማድረግ አልፈቀደም። ስለዚህ ካርል ሴጋን አሁንም በካርዲሼቭ አይነቶቹ ላይ የተመሰረተ ግን መካከለኛ ደረጃዎችን በሚከተለው የ logarithm interpolation formula በማጣመር የበለጠ የተጣራ ምደባን ይሰጠናል። K እኩል ይሆናል logarithm of 10 እያለ የካርዲሼቭ ስልጣኔ አይነት ሲሆን W ደግሞ የሚጠቅመው የኃይል መጠን በዋት የሚገለጽ ነው። ስለዚህ አይነት 1.1 ስልጣኔ በ1017 ዋት ኃይል ይገለጻል። አይነት 2.3 ስልጣኔ በ1029 ዋት ኃይል ይገለጻል። ከዚህም በላይ ከላይ የተጠቀሰው ቀመር ከካርዲሼቭ የመጀመሪያ አይነቶቹ በላይ ለማስወጣት ሊያገለግል ይችላል ለማውጣት ሊያገለግል ይችላል። ለምሳሌ በካርዲሼቭ ያልተገለጸው አይነት ወይም level 0 ስልጣኔ 1 ሜጋዋት ኃይል ይቆጣጠራል። ማለትም በማንኛውም ጊዜ ወደ 100 የሚጠጉ የእሳት ቃጠሎች ካሉት አንድ ተፈጥሯዊ ክስተት ጋር እኩል ነው ማለት ነው።
በምድር ላይ አይነት 0 ስልጣኔዎች ብቅ ማለት በአጠቃላይ ከስልጣኔ መነሳት ጋር በግምት ተመሳሳይ ነው። ካርል ሴጋን እንደገመተው በዚህ በተሻሻለው ልኬት በ1970ዎቹ የሰው ልጅ ስልጣኔ ደረጃው በምድር ላይ ካለው ኃይል 0.16% በመጠቀም ጋር የሚመጣጠን አይነት 0.7 ወይም level 0.7 ይባላል። ይህ ደረጃ የሚገልጸው እንደ እሳቸው አባባል ራስን የማጥፋት ወይም suicide ችሎታ የመያዝ አቅም ነው የሚቆጠረው። እሱም ማለትም ካርል ሴጋን የቴክኖሎጂ ጉርምስና ወይም technological boom ብሎ ይጠራዋል። እንደ አውሮፓውያን አቆጣጠር በ2021 አጠቃላይ የዓለም የኃይል ፍጆታ 595.15 exajoules ነው። ማለትም 165,319 terawatt ነው። ካርል ሴጋን ደግሞ ሙላትን ለማግኘት በስልጣኔ ውስጥ ባለው የመረጃ መጠን የተገለጸውን የማህበራዊ ልማት ደረጃን የሚያመለክት የፊደል አጻጻፍ መለኪያ በመጨመር አዲሱን የስልጣኔ ደረጃ አገላለጹ ይነግረናል። ስለዚህ የ A ምደባ ወይም በ A ምድብ ስልጣኔ የሚገኝ ስልጣኔ በ106 bit የመረጃ ማስላትና መያዝ አቅሙ፣ በ B ክፍል የሚመደብ ስልጣኔ ደግሞ በ107 bit መረጃ የመያዝና የማስተላለፍ አቅሙ፣ በክፍል C የሚገኝ ስልጣኔ ደግሞ 108 byte መረጃ የመያዝና የማስተላለፍ የማስላት አቅሙ እና በመሳሰሉት ላይ የተመሰረተ ልኬት ይሆናል። እንደ አውሮፓውያን አቆጣጠር በ1973 የሰው ልጅ የ0.7 ሸ ምድብ አባል ይሆናል በስልጣኔ ደረጃ። እንደ ካርል ሴጋን ከሆነ የሰው ልጅ contact ሊያደርግበት በሚያስችለው የመጀመሪያው ስልጣኔ ማለትም በ1.5 J እና በ1.8 K ስልጣኔ ደረጃ መካከል ሊሆን ይችላል። የጋላክሲዎች super ስልጣኔ በ3 T ደረጃ ላይ ሲሆን የጋላክሲዎች ፌዴሬሽን ደግሞ በ4 Z ደረጃ ላይ ሊሆን ይችላል። የመረጃና የኢነርጂ ሳይንስ በጥብቅ የተነባበሩ ወይም integrated የሆኑ አይደሉም። ስለዚህ የ Z ስልጣኔ እንኳን ካርዳሼቭ type 3 የሚለውን አይነት መሆን የለበትም። ካርል ሴጋን ምንም አይነት ስልጣኔ እስካሁን ደረጃ Z ላይ እንዳልደረሰ አጽንኦት ሰጥቶ እምነቱን ይገልጻል። በጣም ብዙ ልዩ መረጃዎች መያዝን የሚመለከት ስልጣኔ ወይም የስልጣኔ ደረጃ መሆን መድረስ ስለሚገባቸው። በ galactic super cluster ውስጥ ካሉት intelligent ኦች ዝርያዎች በልጠው እና በ universe ብዙ ርቀት ከሚገኝ ቦታ ላይ ሆነው መረጃን በብቃት ለመለዋወጥ የሚችል ስልጣኔ በዕድሜው ገና ያልደረሰ መሆን ይኖርበታል። እንደ አውሮፓውያን አቆጣጠር በ2017 በበይነ መረብ ላይ ያለው አጠቃላይ የመረጃ መጠን ማለትም በኢንተርኔት ላይ ያለው መረጃ 26 zettabytes፣ በ2023 በግምት 120 zettabyte ነው ነበር። በካርል ሴጋን ጥምር ወይም mixed scale ወይም ሚዛን መሰረት ከ0.73 R over S ጋር እኩል ነው። ፕሮፌሰር ሚቺዮ ካኩ፣ እውቁ ኢኮኖሚስትና በ Physics of the Future 2011 አሜሪካዊ የፊዚክስ ሊቅ፣ የሰው ልጅ በአይነት 1 ወይም level 1 በሚባለው ፕላኔታዊ ስልጣኔ ላይ እንዲገኝ ሁኔታዎች እያጠና እንገኛለን። ይህ ውህደት በዋነኛነት በእውቀት ኢኮኖሚ ላይ የተመሰረተ ነው። ካኩ የካርዳሼቭ ልኬትን ይጠቀማል። ነገር ግን ተጨማሪ ደረጃን ለመጨመር ያዳብራል። አይነት 5 ስልጣኔ የሚፈልገውን ኃይል ከውጫዊው ጠፈር ማውጣት የሚችል ስልጣኔ ነው። ታሪክን የለወጡት ቴክኖሎጂዎች እድገት በማጥናት ካኩ የሰው ልጅ ወደ ፕላኔታዊ scale ኦች ስልጣኔዎች scale እየገሰገሰ ነው ብለው ያምናሉ። የመጀመሪያው ነጥብ ኢንተርኔት ነው። የ level 1 አይነት ስልጣኔ ከሺህ እስከ ሚሊዮኖች በሚቆጠሩ ጊዜያት የአሁን ፕላኔታችን ምርት 100 ትሪሊዮን ዋት ኃይልን የሚጠቀም ይሆናል። እንደ የመሬት መንቀጥቀጥ ወይም እሳተ ገሞራ ያሉ አንዳንድ የተፈጥሮ ክስተቶችን ለመቆጣጠር በቂ ጉልበት ይኖረናል እና በውቅያኖሶች ላይ ከተሞችን ልንገነባ እንችላለን። የአንደኛው ወይም የ level 1 ኡ አይነት ስልጣኔ ጅምርን ማየት የምንችለው ዓለም አቀፋዊ ቋንቋ እያደገ ማለትም እንግሊዝኛ ማለታቸው ነው። ዓለም አቀፍ የግንኙነት ስርዓት ወይም ኢንተርኔት፣ ዓለም አቀፋዊ የኢኮኖሚ ስርዓት በመስራት ላይ ነው። እናም ዓለም አቀፋዊ ባህል እንኳን የሰው ልጅ መገናኛ ብዙሃን፣ ቴሌቪዥን፣ ሮክ ሙዚቃና የሆሊውድ ፊልሞች ደረጃውን የጠበቁ ናቸው። Level 1 ን ለማግኘት ወይም በዛ ላይ ለመድረስ የሰው ልጅ ከሌላው ዓለም ጋር መግባባት መቻል እና በተለያዩ ዘርፎች ላይ ማተኮር መቻል ይኖርበታል። መሰረተ ልማትን መገንባት፣ ለግንኙነትና ትብብር ምቹ ትምህርት፣ ምርምር እና ልማትና ፈጠራ እንዲሁም በዲያስፖራዎችና በዲያስፖራዎች መካከል ጠንካራ ግንኙነት መፍጠር ይገባል።
የትውልድ አገራቸውና በስደተኞችና በስደተኞች መካከል ልማት ካልተሳካ፣ ማለትም በ alien ኦችና በሰው ልጆች መካከል ልማት እንዲኖር ካልተደረገ፣ ዓለም የሁለተኛውን አይነት የስልጣኔ ደረጃ መግባቷን ማሳካት አለመቻሏ የሚቀር ነገር አይደለም። እነዚህ አካባቢዎች ወይም environment ኦች ካልዳበሩ ካኩ የሰው ልጅ ወደ ገደል እንጂ ወደ ስልጣኔ አይገባም ሲሉ ይተነብያሉ። የላቀ ስልጣኔ በመጥፋት ደረጃ ላይ ካሉት የጠፈር አደጋዎች እንደ comet ወይም አስትሮይድ ተጽዕኖች ወይም impact ኦች ካሉት ድግግሞሽ በበለጠ ፍጥነት ማደግ አለበት። የ type 1 አይነት ስልጣኔ አስጊ የጠፈር አደጋዎችን አቅጣጫዎችን ለማስቀየስ የጠፈር ጉዞን ወይም interstellar travel ን መቆጣጠር መቻል ይኖርበታል። የበረዶ ዘመን መጀመሩን አስቀድሞ መገመት እና የአየር ንብረቱን ለማስወገድ ከመከሰቱ በፊት መለወጥ መቻል አለበት። በተጨማሪ ሚቺዮ ካኩ Hyperspeed and Parallel Worlds በተሰኘው መጽሐፋቸው Hyperspace and Parallel World ላይ extragalactic የኃይል ምንጮች እንደ ጥቁር energy ሊጠቀም የሚችል ስለ level 4 አይነት ስልጣኔ ተናግረዋል። የዙብሪያን ፕላኔት ጥበብ ሮበርት ዙብሪን የ space farming ስልጣኔ መፍጠር ላይ የ space farming ስልጣኔን መፍጠር ሌላ አይነት የሀሳብ አጀንዳ አቅርበዋል። የ level 1 አይነት ስልጣኔን ፍቺ የፕላኔቷን ወይም ዓለም አቀፍ ማለት ነው ሀብትን ሙሉ ለሙሉ የተቆጣጠረ ሲሆን የስርዓቷ አይነት ደግሞ level 2 ወይም interplanetary ተብሎ ተገልጿል። እና level 3 ወይም አይነት 3 የጋላክሲውን ማለትም የከዋክብትን ሙሉ እምቅ አቅም የሚለቅ የሚጠቀም ነበር። ከንጹህ የኃይል ፍጆታ ውጪ የሆኑ መለኪያዎችም ቀርበዋል። Intelligence ኦች ስልጣኔዎች በጋላክሲዎች ወይም በ intergalactic መሰረት እንዴት እንደሚገናኙ እና ገደቦች በግንኙነት ላይ እንዳሉባቸው፣ ምን ምን አይነት ገደቦች በግንኙነት ላይ ሊኖሩ እንደሚችሉ በመጥቀስ የአራተኛ አይነት ስልጣኔ ወይም level 4 ሊኖር እንደሚችልም ያሰላስላል። ለአብነት ያክል ከጋላክሲያችን መሃል አንስቶ እስከ ጫፉ ድረስ ያለው contact ወደ 50,000 ዓመታት እንደሚወስድ ጠቅሷል። በፊዚክስ ግንዛቤ መሰረት ከብርሃን በላይ የሚጓዝ ምንም ነገር የለም። የባሮ micro dimension master የሱሴክስ ዩኒቨርሲቲ የስነ ፈለክ ተመራማሪው ጆን ዲ ባሮ ከአይነት 3 ወይም ከ level 3 ባሻገር ሌሎች ደረጃዎች እንዳሉ ይገምታሉ። እነዚህ አይነቶችም አራት፣ አምስት ወይም ስድስት ስልጣኔዎች የጠፈር structure ኦችን ማለትም ጋላክሲዎችን፣ የጋላክሲ cluster ኦችን፣ super cluster ን ለመቆጣጠር እና ከትልቅ crunch በጠፈር ውስጥ ማምለጥ የሚችል ነው ብሎ ያምናል። ባሮው ደግሞ የጸረ ካርዲሼቭ ሚዛን ሀሳብን ያንጸባርቃል። ሰዎች አካባቢያቸውን ከትልቅና ትላልቅ ይልቅ ትናንሽ እና ትናንሽ ሚዛኖች አንጻር ለማራዘም የበለጠ ወጪ ቆጣቢ ሆኖ መኖር ደርሰውበታል። እሱ ስለዚህ ከ I መቀነስ እስከ አይነት ኦሜጋ መቀነስ ያለውን ተገላቢጦሻዊ ምደባ ልኬት ደረጃ scale አቅርቧል። አይነት L minus ነገሮችን በራሱ scale የመቆጣጠር ችሎታ ያለው ስልጣኔ ነው ይለዋል። የ structure ኦችን ማዕድን ማውጣት፣ መቀላቀል እና የህዋ አለቶችን መስበር ይችላል። አይነት LL minus ጂኖችን ወይም ዘረመሎችን የመቆጣጠርና የህያዋንን ፍጥረታትን እድገት የመለወጥ፣ የየራሳቸውን ሰውነትና አእምሮ ክፍሎች በመትከል ወይም በመተካት የ genetic code ን ማንበብና ማቀናበር የሚችል ስልጣኔ ነው ይለዋል። አይነት ወይም level 3 minus ደግሞ ሞለኪውሎችን እና molecular bond ኦችን በመቆጣጠር አዳዲስ ቁሳቁሶችን መፍጠር ይችላል። Level 4 minus የግለሰብ አተሞችን ወይም individual አተሞችን ይፈጥራል፣ ያቀናብራል። በ atomic ደረጃ ናኖ ቴክኖሎጂን መፍጠር እና ውስብስብ የሰው ሰራሽ ህይወት አይነቶችን መፍጠር ይችላል። Level 5 minus የ atomic nucleus እና የ N engineering ን መከወን ይችላል። የ level 6 minus አይነት ስልጣኔ ደግሞ በአንደኛ ደረጃ ቅንጣቶች ማለትም the first particles የሚባሉትን በእነሱ መካከል የተደራጀ ውስብስብነትን ለመፍጠር በጣም የመጀመሪያ የሆኑትን የቁስ አካላትን ማለትም ኳርኮችና ሌፕቶኖችን የመቆጣጠር ችሎታ ያለው ስልጣኔ ነው። Omega minus አይነት ስልጣኔ ደግሞ የቦታና የጊዜን ማለትም space time ብለን የምንጠራውን የመቆጣጠር ችሎታ ያለው ስልጣኔ ነው። በማይቻልበት ሁኔታ ሁሉ የሳይንስ ወሰኖች እና ገደብ ሳይወስነው ማለት ነው። ባሮ ከ BI እስከ B ከ B1 እስከ B6 የሚደርስ ልኬትን ያቀርባል። በመጨረሻው ደረጃ B omega ብሎ ጠርቶታል።
የቀድሞው ሰው አካባቢውን የመቆጣጠር እድል አለው። የኋለኛው ደግሞ የቦታና ጊዜ ወይ space time ን ለመለወጥ ለመቀየር ይችላል። የጋለንታይን ዝቅተኝነት እና ለአደጋዎች የመቋቋም ችሎታ የቀለም ለምሳሌ የሚቃጠል ነገር በጣም ትልቅ የሆነውን ነገር ላይ ንድፍ ይሰራል። ለዞልታን ጋላንታይን ስልጣኔዎች፣ ለዞልታን galactic ስልጣኔዎች እነዚህን ስልጣኔዎች የሚከፋፍል ልኬት ከአደጋዎች በተለይም ከ cosmic አመጣጥ እንደ አስትሮይድ ተጽዕኖ ወይም impact ባለው ችሎታቸው ላይ የተመሰረተ መሆን አለበት ሲል ይከራከራል። ዞልታን ጋላክቲክ የካርዲሼቭ ምደባ በ SETI ማለትም SETI ፕሮግራም ውስጥ የተጫወተውን ጠቃሚ ሚና ያገናዝባል። ነገር ግን የኃይል ፍጆታን ሳይጠቀሙ ወደ ዝቅተኝነት በመሞከር ሌላ ሚዛን ይቻላል ብሎ ያምናል። በሴቲ ተመራማሪ የሆኑት ዶናልድ ታርተር መላምታቸው በናኖ ቴክኖሎጂ ላይ የተመሰረተ ስልጣኔ ከጊዜ ወደ ጊዜ እየጨመረ የሚሄድ የኃይል መጠን አያስፈልገውም የሚል ነው። ሰላም ሰላም፣ ጤና ይስጥልን ውድ አስትሮ ቻናል ቤተሰቦች እንዴት አላችሁን? እንዴት ቆያችሁ? የእግዚአብሔር ሰላም በያላችሁበት ለእናንተ ለውድ ቻናላችን ቤተሰቦች ይብዛላችሁ እንላለን። ቪዲዮአችን የሚያጠነጥነው በካርዲሼቭ የባዕድ ስልጣኔ መለኪያ scale ነው። ቪዲዮን ከወደዳችሁት like እንድታደርጉትና እንዲሁም share በማድረግ እንድታጋሩት እንጠይቃለን። እንዲሁም ይህን መሰል ትምህርት ሰጪና አዝናኝ የጠፈር ሳይንስ መረጃ አዘል ቪዲዮ እንድናቀርብላችሁ ቻናላችን subscribe ማድረጉን እንዳትረሱ ስንል ለማሳሰብ እንወዳለን። መልካም ቆይታ። የአካባቢን የጠፈር ጉዞ የተካነ የ level 1 አይነት ስልጣኔ የፕላኔታዊ ስርዓቱን አልፎ ተርፎም የኦርት ዳመናን ምንም አይነት ኃይል ሳያስፈልገው ሁለት አይነት ያደርገዋል። በጋላክሲካዊ ቅኝ ግዛት ወይም galactic colonization ሂደት በውስጥ ውስጥ የስልጣኔዎችን ዝግመተ ለውጥ በረዥም ርቀት ለመተንበይ ስለማይቻል ይህ ሚዛን ከሁለተኛው አይነት በላይ ትርጉሙን ያጣል። በመጨረሻም የካርዲሼቭ scale በቂ ያልሆነ የሳይንስ እውቀት ዘመን ውጤት ነው። ይህም የከዋክብት ነገር CTA 102 እንደ artificial አይነት 3 ወይም level 3 ምንጭ ሆኖ የሚቆጥር ሲሆን ዛሬ ግን galactic nucleus መሆኑን አውቀናል። ዞልታን ጋለንታይን በሌላ መጣጥፍ በኃይል ፍጆታ ላይ የተመሰረተ ሳይሆን በስልጣኔ የተፈጥሮና የጠፈር አደጋዎችን የመቋቋም አቅም ላይ ያለውን ሌላ ሚዛን ግምት ውስጥ አስገብቶ ነው የሚገልጸው። አይነት 1 እንደ አናሳዚ አካባቢያዊ የተፈጥሮ አደጋ መትረፍ የሚችል ስልጣኔ ነው ስል ገልጸዋለሁ። አይነት 2 ስልጣኔ ክልላዊ ወይም አህጉራዊ አደጋን ለመቋቋም የሚያስችል ዘዴ ያለው ነው እና በመጨረሻም አይነት 3 ወይም level 3 እንደ አስትሮይድ የመሳሰሉ የጠፈር አደጋዎችን ተጽዕኖዎችን የመቋቋም ችሎታ ያለው ስልጣኔ ነው። የ super እሳተ ገሞራን ፍንዳታን ወይም የበረዶ ዘመንን አደጋ የመሳሰሉትን ዓለም አቀፍ አደጋዎችን ሲያጋጥመው ተቋቁሞ ማለፍ የሚችል ስልጣኔ። ከመጀመሪያዎቹ ሶስት አይነቶች ማለትም ከሶስቱ አይነቶች civilization ኖች ባሻገር በመላው ጋላክሲ ውስጥ የተበተኑ ስልጣኔዎችም ይኖራሉ። የአራተኛው አይነት ስልጣኔ አሁንም ለአንዳንድ የጠፈር አደጋዎች የተጋለጠ ሲሆን የአምስተኛው አይነት ስልጣኔ ግን በቴክኒክ የማይሞት ነው። ምክንያቱም ምንም የጠፈር አደጋ ሊደርስበት አይችልም። ይህን ልኬት ከጥፋት ኃይል ጋር የሚያገናኘው ሪቻርድ ዊልሰን በ TNT ውስጥ እንዳለው የካርዲሼቭ ሚዛን የሰውም ሆነ የተፈጥሮ አደጋዎችን ለመከላከል ጠቃሚ መሳሪያ ሊሆን ይችላል። አይነት 1 ስልጣኔ በሰከንድ 25 ሜጋቶን ተመጣጣኝ TNT፣ አይነት 2 ስልጣኔ 4 ሲባዛ 10 to the power of 9 ጊዜ የበለጠ ማለትም 4 ቢሊዮን ሃይድሮጅን ቦምቦችን በሰከንድ ማለት ነው ይጠቀማል። አይነት 3 ስልጣኔ ደግሞ 1011 ጊዜ የበለጠ ይጠቀማል። በአይነቶች በኩል ማለትም በስልጣኔዎቹ አይነት መካከል ተጨማሪ መረጃ የተሻሻለ መረጃ ይኖራል። የዓለም የኃይል አቅርቦትና ፍጆታ ወደ አይነት 1 ወይም level 1 ወደ ካርል ሴጋን level እንደተገለጸው ማለትም ካርል ሴጋን ደረጃ 1 ሲል እንደገለጸው አይነት የሚደርስ ነው። አይነት 1 በ2100 ዓመተ ምህረት አካባቢ መድረስ ይኖርበታል። የፊዚክስ ሊቅ እና የፊዚዮሎጂ ባለሙያ ሚቺዮ ካኩ ሰዎች የኃይል ፍጆታቸውን በአማካይ በ3% በዓመት ቢያሳድጉ ከ100 እስከ 200 ዓመታት ውስጥ የአንድ ደረጃ ማለትም የ level 1 ደረጃ፣ በጥቂት ሺህ ዓመታት ውስጥ ደግሞ level 2 ወይም ደረጃ 2 እና የ level 3 አይነት ደረጃ ላይ ሊደርሱ እንደሚችሉ ተናግረዋል።
ከ100,000 እስከ 1 ሚሊዮን ዓመታት ውስጥ የፊዚክስ ሊቅ ፍሪማን ዳይሰን በ200 ዓመታት ውስጥ ወደ level 1 መድረስ እንዳለበት ስሌቱን አስቀምጧል። ሪቻርድ ካሪጋን ግን ምድር በሴጋን ደረጃ ማለትም ሴጋን በሚጠቀመው የስልጣኔዎች መገለጫ level 1 አይነት ለመመዝገብ 4/10ኛ ደረጃ ላይ እንደሚገኝ ያስባል። Level 1 በቅርቡ ከደረሰ ማለትም በ3000 ለሪቻርድ ዊልሰን ማለት ነው በጥልቅ ማህበራዊ ውጣ ውረዶች የታጀበ ዘመን ይሆናል። ነገር ግን በከፍተኛ ራስን የማጥፋት አደጋም አብሮ የሚከሰት ይሆናል። እንደ ፐር ካሊሴንድሮፍ ከሆነ የኃይል ፍጆታ ከአንድ አይነት ወደ ሌላ ሽግግር ለማብራራት ዋናው መለኪያ ሊሆን ይችላል። ማለትም ከስልጣኔ ወደ ስልጣኔ መሸጋገራችን የኃይል ፍጆታችን መገለጫው ነው። ስልጣኔዎች ምንም እንኳን የአየር ንብረት ሁኔታዎች እና ዋና ዋና የተፈጥሮ አደጋዎች ቢኖሩም የእድገታቸውን ፍጥነት ለመጠበቅ የሚያስችል ዘዴ ሊኖራቸውም ይገባል። በከባቢ አየርም ቢሆን ወደ ሁለተኛው አይነት የሚሄድ ስልጣኔ የጠፈር ጉዞ፣ የፕላኔቶችን ግንኙነት፣ የከዋክብትን ምህንድስና እና የአየር ንብረትን የተካነ መሆን ይገባዋል። እንደ ኢንተርኔት ያሉ የፕላኔቶች የመገናኛ ዘዴም መዘርጋት አለበት። ለሚቺዮ ካኩ ለሁለተኛው አይነት ስልጣኔ ማለትም ለ level 2 ስልጣኔ ብቸኛው አሳሳቢ አደጋ በአቅራቢያው ያለ supernova ፍንዳታ ነው። ነገር ግን ምንም የታወቀ የጠፈር አደጋ የ level 3 አይነት ስልጣኔዎችን ማጥፋት የሚችል አይደለም። ፊሊፕ ቲ ሜትዝገር እንደሚለው የሰው ልጅ level 1 ላይ ደርሷል፣ ግን የኃይል ፈተና ገጥሞታል። እንደ አውሮፓውያን አቆጣጠር በ2011 ባሳተመው ጋዜጣ ላይ Nature Way Off ድፍረት የተሞላበት የጠፈር ፕሮጀክቶችን አዋጪ ናቸው እንጀምራቸው ሲል ጠቅሷል። የምድር ታዳሽ ያልሆኑ የኃይል ምንጮች ሊሟጠጡ ተቃርበዋል። የተፈጥሮ ጋዝ በ2020 እና በ2030፣ ከሰል በ2035፣ ዩራኒየም በ2056፣ የዘይት ምርት በ2006 እና በ2008 ከፍተኛ ደረጃ ላይ ይደርሳል። የኒውክሌር ኃይል የዓለምን የኃይል ፍላጎት ሙሉ በሙሉ ማሟላት አልቻለም። እንደ አውሮፓውያን አቆጣጠር በ2011 6% ብቻ ነበር። በተጨማሪም ታዳሽ ኃይል እያደገ የመጣውን የኃይል ፍላጎት ሊያሟላ አይችልም። በሰዎች የሚጠቀሙባቸው አብዛኛዎቹ ማዕድናት ለእጥረት የመጋለጥ አደጋ ላይ ናቸው። 11 ማዕድናት ቀድሞውኑ ከፍተኛ ምርታቸውን ደረጃቸውን እንደተላለፉ ተገልጿል። ለሜትስገር ስለዚህ የሰው ልጅ የ solar system ን ሰፊ የኃይል ሀብቶችን ማግኘት የሚችል የጠፈር መንኮራኩር ማለትም 100 year starship የሚሏቸውን ለመገንባት ያለመ የ100 ዓመት ፕሮጀክት መከናወን አለበት ይላል። ለሜትስገር ከምድር ውጭ ያሉ ፍጡራን ወይም ስልጣኔዎቻቸውን የእኛን ስርዓተ ፀሐይ ወይም our solar system የኃይል ሀብት ቢመኙ በምድር ላይ ሳይሆን በተለያዩ አስትሮይድ እና ፕላኔቶች ላይ ሆነው ሊያገኙት ይችላሉ። ብዙ የተበታተኑ ሀብቶችን ለማግኘት ብቸኛው መንገድ ሮቦቲክስ ነው እና የሰው ልጅ ሁለተኛ የረጅም ጊዜ ፕሮጀክት መጀመር ይኖርበታል። ሜትስገር Robosphere ብሎ የሰየመው ይህ የጨረቃን energy ጉልበት መበዝበዝ የሚጀምር ኃይል ማለትም በ2.3 ሲባዛ 10 to the power of 13 joules ይገመታል ዓመት የሚፈጅ ነው። ይህ የመጀመሪያ እርምጃ በ53 ዓመታት ውስጥ ወደ level 2 አይነት መድረስ የሚችል ነው። ከዚያም robosphere ማለትም በራሱ የሚገዛ፣ የሚንቀሳቀስና የሚማር አውቶማቲክ ፈታሽ አካል ማለት ነው፣ ወደ ቀሪው የፀሐይ ስርዓት ክፍል ይዘልቃል። አሁን ያለው የሰው ሰራሽ intelligence እድገት እንደሚጠቁመው የ robosphere መሰረት ከ2100 ጀምሮ ከ2100 ጀምሮ በሚቀጥለው ክፍለ ዘመን መጀመሪያ ላይ ሊደርስ ይችላል። ሜትስገር የ100 ዓመት starship በመገንባት ለሰው ልጅ ስምንት ጥቅሞችን እንዳሉት ያመለክታል። ይህም የጠፈር መንኮራኩር በህዋ ውስጥ ስለሚገነባ ነው። ለሰዎች እርዳታ ሊያደርጉ በሚችሉ ሮቦቶች ማለትም የማምረቻ ወጪዎችን በከፍተኛ ሁኔታ በመቀነስ ማለት ነው፣ የፀሐይ ስርዓትን ሰፋ ያለ ኢኮኖሚ መፍጠር እና ከሰማይ አካላት የሚገኙ ሀብቶችን መጠቀም እና ምናልባትም እነሱን terraforming ማድረግ። ወደ level 2 ቫዮሪካል ባዴስክ እና ሪቻርድ ቢ ካትካርት አይነት level 2 ስልጣኔ 450 ሚሊዮን ኪሎ ሜትር የሚሸፍን መሳሪያ በመጠቀም የፀሐይ ጨረርን ለመምራት እና በዚህም ኮከቡ ከተለመደው አቅጣጫ በ35 ወደ 35 የሚደርስ የ kinetic እንቅስቃሴ ሊሰጥ እንደሚችል አጥንተዋል። 40 parsecs ከሌሎች ነገሮች ኃይሉን እንዲይዝ እና ጋላክሲውን እንዲያንቀሳቀስ ያስችለዋል። ለክላውድ ሰማይ level 2 ስልጣኔን በከፍተኛ ርቀት ሊገኝ ይችላል ሲል ያስቀምጣል።
ከእኛ በጣም ርቆ በሚገኝ የጋላክሲ ክልል ውስጥ እስካልሆነ ድረስ ወይም ከኛ በጋዝ ወይም በአቧራ ደመና የተደበቀ ቦታን የሚይዝ አይደለም። ወደ level 3 የቀለም ስልጣኔ ለምሳሌ በመሃል ላይ ያለው ቢጫ ብርቱካናማ ዲስክ በክሮች ጠመዝማዛ በአቀባዊ ቀስቶቹ GB 1508። እንደ ሩሲያ የስነ ፈለክ ተመራማሪ ካርዳሼቭ ከሆነ theoretical ፍረጃው level 3 በመባል የሚታወቀው በከፍተኛ ደረጃ የተሻለ ስልጣኔ እንደዚህ አይነት ምንጭ ሊያመነጭ ይችላል። በ galactic ሰፊ ሚዛን ላይ ከፍተኛ መጠን ያለው የጨረር መጠን ስለሚይዝ የ level 3 አይነት ስልጣኔ ታዋቂ ሊሆን ይገባል። ከአሌክሳንድሮቭ የሶስተኛ አይነት ወይም የሶስተኛ ደረጃ ስልጣኔ ብዙ Dyson sphere ኦችን እንደሚጠቀም ለማወቅ በጋላክሲ ከሚወጣው አጠቃላይ ብርሃን 75 ፐርሰንቱን መጠቀሙን ይጠቁማል። እነዚህ ሉሎች ወይም sphere ኦች ውስጥ ሶስት ወይም አራት ብቻ ጋላክሲዎችን ከያዙ ይህ የግድ ስልጣኔው level 3 ደርሷል ማለት አይደለም። አሁንም በሽግግር ላይ ሊሆን ይችላል። ነገር ግን እንደነዚህ አይነት ስልጣኔዎች ከመረዳታችንና ከመሳሪያዎቻችን አቅም በላይ ሊሆኑ ይችላሉ። ካርል ሴጋን በአቅራቢያው ያለው አይነት 3 ስልጣኔ ከኛ በአማካይ በ10,000 የብርሃን ዓመት ርቀት ላይ እንደሚገኝ ይገምታል። ነገር ግን የተለየ የቴክኖሎጂ ደረጃ ያለው በመሆኑ classical የሬዲዮ ስርጭት ላይ ፍላጎት ወይም interest የለውም። ከእኛ ጋር መገናኘት የሚችሉት ትናንሽ ዝቅተኛ ደረጃ ያላቸው የባዕድ ስልጣኔዎች ብቻ ናቸው። ይሁን እንጂ አይነት 3 ወይም level 3 ስልጣኔ የሳይንስ ልብ ወለድ ጸሐፊዎች galactic empire ከሚሉት ጋር የሚምታታ መሆን የለበትም ሲል ይገልጻል። ይህ ሊኖር የሚችለው interstellar ጉዞ ሲደረግ ብቻ ነው። ሴማይ ይህ ፈጽሞ ሊሆን እንደማይችል የሚያሳይ ምንም ማስረጃ የለም በማለት ተከራክረዋል። በ Dyson sphere ስሌት ላይ በመመስረት ሴማይ እንደዚህ ያለው ጉዞ 300 ዓመታት እንደሚፈጅ ያምናል። በአማካይ ወደ 7 የብርሃን ዓመታት በከዋክብት መሃል ያለው ርቀትን መሸፈን። በዓመት ከ4 ሲባዛ 10 to the power of 4 እስከ 5 ሲባዛ 10 to the power of 3 የብርሃን ዓመት ያለው የቅኝ ግዛት ግንባር ፍጥነት ከ16 እስከ 200 ሚሊዮን ዓመታት ባለው ጊዜ ውስጥ የሰው ልጅ በመላው ጋላክሲ እንዲስፋፋ ያደርጋል። Type 3 ስልጣኔ ማለትም level 3 ስልጣኔ በዚህም ጋላክሲውን ብዙ ቁጥር ያላቸውን Dyson sphere ኦችን በመገንባት አገር ውስጥ ወይም inland ካደረገ በብዙ ሚሊዮን የብርሃን ዓመታት intergalactic ርቀቶች ላይ የሚገኝ ሊሆን ይችላል። Level 3 ስልጣኔ በንድፈ ሐሳብ ደረጃ እጅግ ግዙፍ በሆነ ጥቁር ጉድጓድ ወይም black hole ውስጥ በተረጋጋ ወቅታዊ ምህዋር ውስጥ ሊገኝ፣ ሊንቀሳቀስ፣ ሊኖር ይችላል። ይህም ሙሉ ለሙሉ እንዳይታወቅ አድርጎታል። እንደ ቪአይ ዶክቼቭ ወደ level 4 አይነት ዞላታን ጋላንታይን ካርዳሼቭ የሆነ ስልጣኔ ሴጋን ልኬቱን ለማራዘም እና level 4 አይነትን ለመግለጽ አላሰቡም። በቀላሉ አካባቢውን በተቻለ መጠን ማለትም ወደ 14 ቢሊዮን ፓርሴኮች ነው ለመቆጣጠር የሚያስችል ስልጣኔን አላሰቡም ነበር። የ level 4 አይነት super ስልጣኔ ጽንሰ ሐሳብ ወደ መለኮታዊ እድሎች ይቃረናል። ይህም ለመፍጠርና ለማጓጓዝ ያስችላል። ተለዋዋጭ እንዲህ አይነት ስልጣኔ የራሱ ንድፍ ያለው፣ የራሱ universe ያለው መሆን አለበት። ምንም እንኳን የመጨረሻው ዕድል በካሪጋን ለ level 5 አይነት ስልጣኔ የተጠበቀ የታጨ ቢሆንም ጥቁር ጉድጓድ ወይም black hole ላይ ራሱን ማጎልበት በሚችል ስልጣኔ የተያዘው የኃይል ክፍፍል ወይም ድርሻ ስልጣኔዎችን ለመመደብም ሊያገለግል ይችላል። ሊሆኑ የሚችሉ ሁኔታዎች እንደ ካርዳሼቭ ገለጻ የስልጣኔን መኖር ለመለየት በጣም አስፈላጊዎቹ መለኪያዎች ሶስት ናቸው። በጣም ኃይለኛ የኃይል ምንጮች መኖር፣ ደረጃውን ያልጠበቀ ቴክኖሎጂ አጠቃቀም እና ከፍተኛ መጠን ያለው ልዩ አይነት መረጃዎችን በህዋ የማስተላለፍ ችሎታ። የኃይል ምንጮች የካርዳሼቭ ምደባ የተመሰረተው የላቀ ስልጣኔ ጉልህ ኃይል ይጠቀማል በሚለው መላምት ወይም hypothesis ላይ ተመስርቶ ነው። ይህም በዞልታን ጋለንታይ ጠቅለል ባለመልኩ በረዥም ርቀት ሊታወቅ የሚችል መሆን እንዳለበት ይታወቃል። ለካርዲሼቭ የስልጣኔው የኃይል ፍጆታ ወሰን በመጀመሪያ ከ106 እስከ 108 ኸርዝ ባለው electromagnetic spectrum ክልል ውስጥ የሚገኝ ሲሆን ይህም ከ thermodynamics ጋር የተያያዙ ሁለት ምልከታዎችን ይፈቅዳል። በመጀመሪያ ሁሉም የሚበላው ኃይል ወደ ሙቀት መቀየሩ የማይቀር ነው። በሁለተኛ ደረጃ ይህ ኃይል በጨረር ውስጥ በተበታተነ የጨረር መልክ ብቻ ሊበታተን ሊተላለፍ ይችላል። እነዚህ ሁለት ግኝቶች ጠንካራ ጨረር ያላቸው የጠፈር ነገሮች ሰው ሰራሽ ምንጮች ሊሆኑ እንደሚችሉ የካርዲሼቭ ጽንሰ ሐሳብ።